የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች። የታመመው አንበሳ።
በጣም ኃይለኛ ፀሐይ በወጣችበት አንድ ከሰዓት አንበሳ ዋሻው አጠገብ ተቀምጦ እያሰበ ነበር። ለራት የሚሆን አንዳንድ ነገር አድኖ ማምጣት ቢኖርበትም በጣም ደክሞታል። እያረጀ በመምጣቱ ይህ አደን የሚባለው ነገር እያስቸገረው መጥቷል። ሳይበላ አይታደርምና እንደ አቅሙ ሊያድን ይሄዳል። ዛሬ ግን አልቻለም። ድክም ብሎታል። ምግብ ያስፈልገዋል። ገና ሳይመሽ ረሃብ እየተሰማው ነው። ደግሞ ደጋግሞ አሰበ።
አሁን ምግብ ካለ አደን እንዴት ማግኘት እችላለሁ?
ብሎ አሰበ። አስቦ አንድ መፍትሄ አገኘ።
አሃ፣ ራቴን እንዴት ማግኘት እንደምችል አውቄያለሁ
አለና ወደ ዋሻው እየሮጠ ገባ። ከዛም የቀን ልብሶቹን አውልቆ የሌሊቱን ከለበሰ በኋላ አልጋው ላይ ጋደም አለ። ሌሎች እንስሳት የአንበሳ በጫካው አለመታየት አሳሰባቸው። ወደ ዋሻው ሄደው እንዳይጠይቁት አንበሳ አስፈሪ እንስሳ ነው፣ እንዳይተዉት ደግሞ ችግር ገጥሞት እንኳን ቢሆን ሊረዱት ነበር። አንበሳ ቀስ ብሎ እንስሳት እያዩት እንደሆነ እያጣራ እንደታመመ ማቃሰት ጀመረ። እግሩ እንደተጎዳ አድርጎ ድምፁን ከፍ በማድረግ እያነከሰ እያቃሰተ ለማልቀስ እየዳዳው ቆየ። እንደታመመ እያስመሰለ ነበር። ከዋሻው ወደ ውጪ፣ ከውጪ ወደ ዋሻው እየገባ ሁሉም እንዲመለከቱት አደረገ። እንዳሰበውም ሁሉም እንስሳት በአንበሳው መታመም አዘኑ። ምስኪን፣ ሄደንም ልንጠይቀው ይገባል ተባባሉ። የታመመ አንበሳ አደገኛ ሊሆን እንደማይችልና የእነሱን እገዛ በጣም እንደሚያስፈልገው አሰቡ። ብልሁ ቀበሮ ግን የአንበሳ ሁኔታ አላማረውም ነበር።
ያው ተጠንቀቁ ግን በዚህ ጊዜ የሚታመን የለምና ራሳችሁን እየጠበቃችሁ ወዳጆቼ፣ ነግሬያችኋለሁ ብቻ
አላቸው።
እውነትህን ነው ቀበሮ፣ ከሄድን ሊበላን ይችላልና ባንሄድ ደስ ይለኛል
አለ ሌላ እንስሳ። ፈሪው ጥንቸል በፍርሃት ሰውነቱ ሲንቀጠቀጥ
በገዛ እጄማ አልበላም
ብሎ ተደበቀ። ሌሎቹም እንስሳት ጥንቸል ወደ ተደበቀበት ሄደው ተደበቁ። ብልኋ ላም ግን ከነሱ ተለይታ ወደ ዋሻው ሄደች።
ሁላችሁም ፈሪዎች ናችሁ። ምስኪኑ አንበሳ ታሟል እኮ። እኔ ደግሞ ላየው የምረዳው ነገርም እንዳለ ልጠይቀው እሄዳለሁ
አለቻቸው። ቀስ እያለች የአንበሳውን ዋሻ በር አንኳኳች።
ግቢ ግቢ ላምዬ ግቢ ነይ
አላት። አልጋው ላይ ጋደም ብሎ ድምፁን አለዝቦ እንደታመመ እያቃሰተ እንድትገባ ነገራት። እሷም ቀስ ብላ ወደ ውስጥ ገባች። በቃ ገባች። ተመልሳ አልመጣችም። እስከ ዛሬ ድረስም አልወጣችም። ሌሎቹ እንስሳት በጣም ገረማቸው።
ላም እንዴት ያለች ብልህ ናት! እስካሁን ድረስ ከአንበሳው ጋር እየተጫወተች ነው የሚሆነው።
በቀጣዩ ቀን አሳማ
እኔም እንደ ብልኋ ላም አንበሳ ጋር ሄጄ መጠየቅና ማጫወት አለብኝ። ብልህ እንስሳ መሆኔ እኮ የታወቀ ነው
አለና የአንበሳን ዋሻ በር በቀስታ ማንኳኳት ጀመረ። አንበሳው እንዲገባ ሲነግረው ወደ ውስጥ ቀስ ብሎ ገባ። ሁሉም እንስሳ የሚሆነውን በትኩረት እየተመለከቱ ነበር። ግን እሱም ከዋሻው አልወጣም፣ መቼም አልወጣም። በቀጣዩ ቀን ፍየል ቀስ እያለች የአንበሳውን በር አንኳኳች። ግን ፍየልም አልወጣችም። በቀጣዩ ቀን ጥንቸልና ዳክዬ ወደ ዋሻው መግባት ቢፈልጉም በጣም ፈርተዋል።
እኔ ፈሪ አይደለሁም። እንደነላም ወደ ውስጥ መግባት እችላለሁ። ግን አሁን ሳይሆን ነገ ነው የምገባው
አለ ጥንቸል ከልቡ ባልሆነ መልኩ። በቀጣዩ ቀን ጥንቸል እየፈራና እየተንቀጠቀጠ ወደ አንበሳው ዋሻ ሄዶ ገባ። የጥንቸልም ብርታት ስታይ ዳክዬም ቀስ እያለች የአንበሳውን በር አንኳኳች። ተከታትለውም ሰተት ብለው ወደ ውስጥ ዘለቁ። ግን ማንም አልወጣም። ላምም፣ አሳማም፣ ፍየልም፣ ጥንቸልም ዳክዬም ከዚያ ዋሻ አልወጡም። ማንም አላያቸውም። በዋሻ ውስጥ ምን ኖሮ ይሆን እንስሳቱ ገብተው ያልወጡት? ብልሁ ቀበሮ ራቅ ብሎ ሁሉንም ሲከታተል ነበር።
ሁሉም እንስሳት የታመመውን አንበሳ ለመጠየቅ ወደ ዋሻው እንደገቡ በዓይኑ ተመልክቷል። የአንበሳ ብልጥነት በጣም አስገረመው። ምግቡ የሚሆኑትን እንዴት በየተራ እያስገባ እንደበላቸው ሲረዳ ገረመው። ቀስ ብሎ በዋሻው በር ብቅ አለና
እንዴት ነህ አንበሳ?
ብሎ ጠየቀ ቀበሮ። አንበሳ ሌላ ጠያቂ እንደመጣ ሲያውቅ እያቃሰተ
አሞኛል። ናግባ ጓደኛዬ፣ ናግባ
አለ። አንበሳ ሌሎቹ እንስሳት እንዳደረጉት ወደ ውስጥ ከገባ እንደሚበላው ማወቁን ተረድቷል። ከድሮ ጀምሮ የቀበሮን ብልህነት ያውቃል።
ናግባ እንጂ ለምን አትገባም?
የማልገባውማ እኔ እንደ ሌሎቹ እንስሳ አይደለሁም። ሁሉም ወደ አንተ ዋሻ የገቡ ጓደኞች አንዳቸውም ተመልሰው እኮ አልወጡም። እኔም እንደነሱ ልበላ ተበይ እኮ መሆን አልፈለገም።
በጓደኞቹ መበላት እያዘነ በራሱ ብልሃት እየተደሰተ ወደ ቤቱ ተመለሰ። መጀመሪያ እንደመከራቸው ባይሄዱ ኖሮ አንዱም በአንበሳ አይበላም ነበር። ቀበሮ የሆነውን ሁሉ ላገኛቸው እንስሳት ተናገረ። ከዛን ቀን በኋላ የአንበሳ መጥፎ ተግባር ሁሉም እንስሳት አወቁ። ከዚህ በኋላ የእውነት ቢታመም እንኳን አንድም እንስሳት አይጠይቀውም። ሁልጊዜም ቢሆን ያልተገባ ድርጊት መፈጸም መልሶ ራስን እንደሚጎዳ አንበሳው በመጨረሻ ቢገባውም የሚያምነው አልተገኘም። ምክር መስማት አደጋው ውስጥ እንዳንገባ ያግዘናል።
የኢትዮጵያ ልጆች ቴሌቪዥን።